የየካቲት 17 ቀን 2012 ዓ.ም የቢቢሲ አማርኛ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምናመሻችሁ። በዛሬ መሰናዷችን ክሳቸው ይቋረጣል ከተባሉት መካከል የኮሎኔል ቢንያም ተወልደን ጠበቃ አነጋግረናል።
እንግዲህ ክሱ ለምን ተቋረጠ የሚለው ባለቤቱ ነው የሚያውቀው። በእኛ በኩል ግን የዘገየም ቢሆን ክሱ መቋረጡ ተገቢ ነው ብለን ነው የምናምነው።
ሙባረክ በኢትዮጵያ ሳሉ የተደረገባቸው የግድያ ሙከራ።
ሊገድሉኝ የሞከሩት ሰዎች በትክክል የምን ዜጋ እንደሆኑ ልነግራችሁ አልችልም። ነገር ግን ኢትዮጵያዊ አይመስሉም፣ ጥቁርም አይደሉም። አምስት ወይም ስድስት ቢሆኑ ነው።
ምህረተ ስላሴ መኮንን መርሃ ግብሩን እመራለሁ። ስርጭታችንን በአጭር ሞገድ፣ በሳተላይት፣ በፌስቡክ እና በአህዱ ኤፍኤም 94.3 ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። በአማራ፣ በኦሮሚያ፣ በትግራይ፣ በደቡብ፣ በአፋርና በሶማሌ ክልሎች በሚገኙ 30 ወረዳዎች የኩፍኝ ወረርሽኝ መከሰቱን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ገልጿል። የተባበሩት መንግስታት እስካሁን በወረርሽኙ ሳቢያ አምስት ሰዎች መሞታቸውን ጠቁሟል። በኢንስቲትዩቱ የሕብረተሰብ ጤና አደጋ ቅኝትና ምላሽ ተጠባባቂ ዳይሬክተር የሆኑት አቶ መስፍን ወሰን ለቢቢሲ እንደተናገሩት በዚህ ሳምንት 228 በኩፍኝ የተያዙ ሰዎች ተመዝግበዋል። ወረርሽኙ የተከሰተበትን ምክንያት እንዲህ ያብራራሉ።
የኩፍኝ ወረርሽኙ የሚከሰተው ምንድን ነው? አንደኛ የክትባት coverage ኣችን በጣም አናሳ የሆኑ አካባቢዎች፣ በተለይ cold chain ወይም ቅዝቃዜ ሰንሰለት የሚባለው አካባቢ በጣም አናሳ የሆነበት አካባቢ፣ ገጠራማ አካባቢ፣ መብራት የሌለባቸውና ህጻናት የክትባት ሽፋን የማያገኙበት አካባቢ ላይ ነው የሚከሰተው እና እሱንም ወደፊት እንግዲህ በሀገር አቀፍ ደረጃ ከአንድ ወር በኋላ ለሁሉም ህጻናቶች ለመስጠት ከጤና ሚኒስቴር ጋር ሆነን እየሰራ እንገኛለን። ወረርሽኙ በዛው ልክ ይቀንሳል ማለት ነው። ነገር ግን ለወረርሽኙ ትልቅ መንስኤ የሚሆነው አንደኛ በዘመቻ መልክ የሚሰጠው ክትባት ላለፉት 2-3 ዓመታት ባለመሰጠቱ በመዘግየቱ ነው። ሌላውም የዚህ የመደበኛ የሆነው ክትባት ሽፋን ዝቅተኛ የሆኑ አካባቢዎች ላይ ማለት ነው። ላለፉት 2 ዓመታት በምን ጊዜ ወረርሽኞችም አልነበሩም፣ ሽፋኑም በጣም ጥሩም ስለነበር ነው ያልተሰጠው። አሁን ግን ወረርሽኞች በብዙ ወረዳዎች በተለይ አሁን በሶስት ክልሎች ላይ መገኘቱን ተከትሎ ይህንን በዘመቻ መልክ የሚሰጠው ክትባት ለመስጠት ዝግጅት አጠናቀናል ማለት ነው።
ወረርሽኙ መከሰቱን ተከትሎ ኢንስቲትዩቱ ምን እያደረገ ነው ብለን ላቀረብነው ጥያቄ አቶ መስፍን ቀጣዩን ምላሽ ሰጥተዋል።
ከዚህ በፊት ያው በዘመቻ መልክ የኩፍኝ ክትባት የተሰጠበት ቀን ከ3 ከ4 ዓመት በመሆኑ እና በተለይ በገጠራማ አካባቢ ያለው ወረርሽኝ መስፋፋቱን ተከትሎ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አንደኛ የበሽታ ቅኝቱ እንዲጠናከር በማድረግ እና ወረርሽኙ ያለባቸው ወረዳዎችን early detect ተደርገው ወረርሽኙ ታውቆ ከዛም በኋላ investigation ተደርጎ ወረርሽኙ የተከሰተበት ምክንያት ምንድን ነው የሚለውን ከታወቀ በኋላ response እየሰጠን እንገኛለን ማለት ነው። ስለዚህ response ኡ የሚሆነው አንደኛ የኩፍኝ ክትባት ሽፋን ዝቅተኛ የሆኑ ቦታዎች ከሆነ በ investigation ሪፖርቱ ከ5 ዓመት በታች የሆኑ ህጻናቶችን ክትባት እንዲሰጥ እናደርጋለን ማለት ነው በዘመቻ መልክ። አሁን በተለይ ደቡብ ክልልም ኦሮሚያም ክልል ወረርሽኝ ያለባቸው ቦታዎችን እየለየን ክትባት እንዲሰጡ እያደረግን እንገኛለን።
የፌዴራል ጠቅላይ አቃቤ ሕግ ለአገራዊ አንድነት የፖለቲካ ምህዳሩን ለማስፋትና ዘላቂ ሰላም ለማምጣት በሚል በተለያዩ ወንጀሎች ተጠርጥረው በእስር ላይ ከሚገኙ ሰዎች መካከል 63ቱ የተመሰረተባቸው ክስ እንዲቋረጥ መወሰኑን አስታውቋል። ለዝርዝሩ ጥበበ ስላሴ ጥጋቡ።
የፌዴራል ጠቅላይ አቃቤ ሕግ ክሳቸው እንዲቋረጥ የወሰነላቸው 63ቱ በሙስናና በሰብአዊ መብት ጥሰቶች የተከሰሱ ነገር ግን በአመራር ቦታዎች ላይ ያልነበሩ ሲሆኑ ከነዚህም መካከል የመረጃ መረብ ደህንነት ተቋም ምክትል ኃላፊ የነበሩት ኮሎኔል ቢንያም ተወልደ፣ የአማራ ብሔራዊ ንቅናቄ አብን ህዝብ ግንኙነት አቶ ክርስቲያን ታደለና በተለያየ ንግድ ላይ ተሰማርተው የነበሩት አቶ ኤርሚያስ አመልጋ ይገኙበታል። በቅርቡ ጠቅላይ ሚኒስትር አብይ አህመድ የፖለቲካ ምህዳሩን ለማስፋትና ዘላቂ ሰላምን ለማምጣት የተጠርጣሪዎች ክስ ይቋረጣል የሚል ፍንጭ መስጠታቸው የሚታወስ ነው። ምንም እንኳን የፖለቲካ ምህዳሩን ለማስፋት ቢባልም የእነዚህ ግለሰቦች ክስ ሲቋረጥ አንዳንድ መስፈርቶች ከግምት ውስጥ እንደገቡም የጠቅላይ አቃቤ ሕግ ኃላፊዎች የሆኑት አቶ ፍቃዱ ጸጋ በዛሬው ዕለት በሰጡት ጋዜጣዊ መግለጫም አሳውቀዋል።
ዋናው የመጨረሻው ድርጊት ውስጥ ያሉ ሰዎች በዚህ ተጠቃሚ እንዳይሆኑ ተደርጓል። ለምሳሌ አራት ወንጀሎች ናቸው ትኩረት የምንሰጥባቸው፦ ግድያ፣ ማንነትን መሰረት ያደረጉ ዘረፋዎች፣ አስገድዶ መድፈርና ማነሳሳት ወንጀሎች ናቸው። ሂደቱ ላይ በተቻለ መጠን ለመለየት አንዳንዶች ለምሳሌ የጤንነት ችግር ያለባቸው፣ ከልጆች ጋር ታስረው የሚገኙ የወንጀል ተሳትፏቸው አነስ ያሉ ሰዎች ለመለየት ተሞክሯል።
በምንም አይነት ሁኔታ ይሁን ክሱ በመቋረጡ ደስተኛ መሆናቸውን የገለጹት የኮሎኔል ቢንያም ተወልደ ጠበቃ አቶ ኃይለስላሴ ገብረመድህን ስለነበረው የፍርድ ሁኔታ ያስረዳሉ።
እንግዲህ ሂደቱ ክስ ቀርቦባቸው ክርክር ላይ ነበር። በአቃቤ ሕግ የሰነድና የሰው ማስረጃ ስለተረጋገጠ እንዲከላከል ተብለው እንደ መከላከያ ማስረጃ በማሰማት ሂደት ላይ በነበርንበት ጊዜ በመሀል እንግዲህ ክሳቸው እንዲቋረጥ ነው የታዘዘው። እንግዲህ ክሱ ለምን ተቋረጠ የሚለው ባለቤቱ ነው የሚያውቀው። በእኛ በኩል ግን የዘገየም ቢሆን ክሱ መቋረጡ ተገቢ ነው ብለን ነው የምናምነው።
ዶክተር አብይ ወደ ስልጣን ከመጡ በኋላ የትምህርት ጥራትና አግባብነት ኤጀንሲ ዋና ዳይሬክተር የነበሩት ኮሎኔል ቢንያም ለ1 ዓመት ከ7 ወር በእስር ላይ የቆዩ ሲሆን የቀረበባቸውን ክሶች እንዲሁም የዋስ መብታቸውን ይከበር በሚልም እሰጥ አገባዎችም ነበሩ።
ክሶቹ አምስት ክሶች ናቸው። አንደኛው ክስ መንግስታዊ ስራ በማያኳኋን መምራት የሚል የሙስና አዋጅ በመጥቀስ የቀረበ ክስ ሲሆን፣ ሁለተኛ ክስም ምንጩ ያልታወቀ ንብረት መሰብሰብ ወይ ይዞ መገኘት የሚል ነው። ሶስተኛ በወንጀል የተገኘ ንብረት ህጋዊ አስመስሎ ማቅረብ፣ አራተኛ ወደ 10,000 ዶላር አካባቢ ይዘህ ተገኝተሃል የሚል ሆኖ፣ አምስተኛው አንድ ሽጉጥ ይዘህ ተገኝተሃል የሚል አምስት ክሶች ናቸው ቀርቦባቸው የነበረው።
ምንም እንኳን ጠቅላይ አቃቤ ሕግ በሰጠው መግለጫ በእስር ላይ የቆዩ ተጠርጣሪዎች ክሳቸው ተቋርጦ እንዲለቀቁ ቢወሰንም ይህ የመጨረሻ አለመሆኑንም አመላክቷል።
ክስ ማቋረጥ ማለት የመጨረሻ ውሳኔ እንዳልሆነ ይታወቃል። ወጥቶ ህዝብን ሀገርን የሚጠቅሙ ከሆነ፣ ራሳቸውም የሚጠቀሙበት ከሆነ ጥሩ፣ መልሶ ወደ ተለመደው ስራ የሚሄዱበት ከሆነ ግን የአቃቤ ሕግ የተፈጥሮ መብትም ስለሆነ ያነሳውን ክስ የማቋረጥ ውሳኔ ያላገኘ ስለሆነ accordingly treat የሚደረግ መሆኑንም ለማሳወቅ ተሞክሯል።
አቶ ኃይለስላሴ ተጠርጣሪዎቹን ከማሰር በፊት የሚደረጉ ማጣራቶች እንዲቀድሙ፣ በእስርም ላይ ያሉትንም ሳይዘገዩ መፍታት ከተለያዩ ሞራላዊና ቤተሰብ መበታተንን ጨምሮ ከሚደርሱ ጉዳቶች ለመከላከል እንደሚያስችል በመናገር የሚመለከታቸው አካላት እንዲያስቡበትም ምክራቸውን ይለግሳሉ።
ምልሽ አንድ ሰው 1 ዓመት ከ7 ወር 2 ዓመት ታስሮ ክስ ቢቋረጥም ነጻም ቢባል የሚደርስ ከፍተኛ የሆነ የስነ ልቦናም ሌሎችም ጉዳቶች አሉ። ስለዚህ ያ ከመሆኑ በፊት መጀመሪያውኑ አንድ ሰው ማይታሰር ከሆነ ወይ ነጻ የሚባል ከሆነ በጊዜው ቢደረግ ወይንም ከመጀመሪያውኑ ባይታሰሩ ጥሩ ነበረ። ስለዚህ ከዚህ በኋላ ያለው ሌሎች የሚያዙም የሚጠረጠሩም የሚታሰሩም ሰዎች ካሉ መለቀቅ የሚገባው ሰው ካለ በጊዜው ቶሎ ቢፈታ ቢሰናበት መልካም ይሆናል።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጫጭር ዘገባዎችን አቀርብላችኋለሁ። የኮሮና ቫይረስ የዛሬ ውሎውን በመዳሰስ እንጀምር። ኢራን ተረብሻለች። ሟቾች 16 ደርሰዋል። ተደብቆ ነው እንጂ 50 ሰዎች ሞተዋል የሚሉ መረጃዎችም አሉ። ቫይረሱ የጤና ጥበቃ ምክትል ሚኒስትሩንም ጭምር ይዟቸዋል። ቴድሮስ አድሃኖም የሚመሩት የዓለም ጤና ድርጅት ነገሩ እጅግ አሳስቦኛል ብሏል። እስካሁን በ30 አገራት 80 ሺህ ሰዎች ቫይረስ ይዟቸው በድምሩ 2700 ሰዎች ሞተዋል። የኬንያ እርሻ ሚኒስትር አህዮች እንዳይታረዱ አዘዙ። የአህያ ቄራዎችንም ዝጉ ብለዋል። አራት የአህያ ቄራዎች በ4 ወር የበሬ ቄራ እንዲሆኑ የሽግግር ጊዜ ተሰጥቷቸዋል። የኬንያ ገበሬዎች አህዮችን የሚሰርቁ ሌቦች ውጋት ሆኑብን ብለው ሰልፍ ወጥተው ነበር። ለቻይና ገበያ ኬንያ በቀን 1000 አህያ ታርድ ነበር። የአንድ አህያ ዋጋ 8000 ብር ደርሷል። ፕሬዚዳንት ዶናልድ ትራምፕ በህንድ የጀግና አቀባበል እየተደረገላቸው ነው። እዚያው ደልሂ ደግሞ ሰልፈኞች ከፖሊስ ጋር ተጋጭተው ሰባት ሰዎች ሞተዋል። የትራምፕ አምሳያ የሚባሉት የህንዱ ሞዲ የሂንዱ ብሔርተኛ አስተሳሰብን ወደፊት ለማራመድ ቆርጠው የተነሱ ናቸው። ዛሬ ከፕሬዚዳንት ዶናልድ ትራምፕ ጋር የ3 ቢሊዮን የመሳሪያ ስምምነት ፈጽመዋል። ኤርዶዋን ሁለት ወታደሮቼ በሊቢያ ሞቱብኝ አሉ። ለትሪፖሊ የቋመጠው ጄኔራል ከሊፋ ሀፍጣር ተከታታይ ጥቃቶችን መፈጸም እውቅና ያለውን መንግስት ሰላም ነስቶታል። ሳውዲ፣ ግብጽ፣ የተባበሩት አረብ ኤሚሬቶችና ሩሲያ ጄኔራሉን አለንልህ ይሉታል። ቱርክና ካታር ግን በተቃራኒው ቆመዋል። በግሽበት የኑሮ ምስቅልቅል ውስጥ ያለችው ዚምባብዌ የዝነኛው ቢግ ብራዘር አፍሪካ ቲቪ መርሃ ግብር አይነት ልትጀምር ነው። ቢግ ብራዘር እጅግ ስኬታማ የቴሌቪዥን መሰናዶ ሲሆን ኢትዮጵያውያን ወጣቶችም ላለፉት ዓመታት ሲሳተፉበት የቆየ ነው። የዚምባብዌው አምሳያ ዋን ሃውስ የሚል ስም ተሰጥቶታል። አሸናፊው ወይም አሸናፊዋ 50 ሺህ ዶላር ይሸልማሉ። አድማጮቻችን፣ ለዛሬ ያስኳቸው ዜናዎች እኒህ ናቸው። ዛሬ ግብፅን ለረዥም ጊዜ የመሯት የቀድሞ ፕሬዚዳንት ሆስኒ ሙባረክ መሞታቸው ተሰምቷል። መሐመድ ሰልማን ቀጣዩን አሰናድቷል።
ሙባረክ ዛሬ ያሸለቡ። እኚህ ሰው ግን ከሞት ጋር ሲተናነቁ የመጀመሪያቸው አይምሰላችሁ። በትንሹ ስድስት ጊዜ ሞት እየመጣ ዘይሯቸው ይመለሳል። ሙባረክ በሳንጃ፣ በቢላ፣ በጥይትና በቦምብ የግድያ ሙከራ ተደርጎባቸው ከሞት መንጋጋ ያመለጡ ተአምረኛ ሰው ናቸው። ጥቂቶቹን ዛሬ ባናስታውስ ታሪክ ይታዘበናል። ጥቅምት 6 1981፣ የዛሬ 41 ዓመት አካባቢ፣ አንዋር ሳዳት ከእስራኤሉ ጠቅላይ ሚኒስትር መናኼም ቤገን ጋር የካምፕ ዴቪድ ስምምነት ፈረሙ። ኖርዌይ ኖቤል ሸለመቻቸው። አረቡ ዓለም ግን ዓይንህን ላፈር አላቸው። ከሃዲው ሳዳት ተባሉ። ሞት ለሳዳት ተዘመረ። ያኔ የሳዳት ምክትል ሆስኒ ሙባረክ ነበሩ። ኦፕሬሽን ባድር እየተዘከረ ነበር በካይሮ አብዮት አደባባይ። ሙባረክና ሳዳት ተደላድለው ሰልፈኛውን ወታደር እያጨበጨቡ ይሸኛሉ። አንድ ወታደር በኮፍያው የእጅ ቦምብ ቀርቅሮ ከኦራል መኪና በድንገት ወርዶ አንዋር ሳዳትን ተጠጋቸው። እርሳቸው ደግሞ ለመደበኛ ወታደራዊ ሰላምታ መስሏቸው ፈገግ ይሉለታል። 25 ጥይቶችን አርከፈከፈባቸው። ሳዳት ሞቱ፣ ሙባረክ ቆሰሉ። ለሁለተኛ ጊዜ ሞትን ለጥቂት አመለጡት። መስከረም 7 1999 ሙባረክ በኢንዱስትሪ የወደብ ከተማ ፖርት ሳይድ ጉብኝት ላይ ነበሩ። ህዝቡ ሙባረክዬ እያለ ይስማቸዋል። እርሳቸውም ከመኪናቸው በመስኮት ወጥተው አጸፋውን ይመልሳሉ። አንድ ቢላ በኪሱ ሻጥ ያረገ የ45 ዓመት ጎልማሳ ሊከትፋቸው ሰነዘረ። የአየር ኃይል አብራሪ የነበሩት ሙባረክ ያን ለታ ከቢላም ከሞትም አመለጡ። እጃቸው ላይ ብቻ ቆሰሉ። ከብርሃን የፈጠኑት ጠባቂዎቻቸው ሰውየውን ከህይወት ወደ ሞት ሸኙት በዚያው ቅጽበት። ሆስኒ ሙባረክ ለሶስተኛ ጊዜ የሞት ቀጠሮ የነበራቸው በአዲስ አበባ ነበር። ለአፍሪካ ህብረት ስብሰባ አንድ ሰማያዊ መኪና መንገዱን ዘግቶ ጥይት ማርከፍከፍ ጀመረ። እድሜ ለኢትዮጵያውያን ወታደሮች ሙባረክ ከሞት ተረፉ። እርሳቸው ግን የኔ ደህንነቶች ናቸው ያተረፉኝ ብለዋል። ያኔ ካይሮ ላይ ተመልሰው ለጋዜጠኞች የተናገሩትን ለምን ካንደበታቸው አንሰማም?
I cannot exactly tell you what nationality, but doesn't look like Ethiopians or blacks.
ሊገድሉኝ የሞከሩት ሰዎች በትክክል የምን ዜጋ እንደሆኑ ልነግራችሁ አልችልም። ነገር ግን ኢትዮጵያዊ አይመስሉም፣ ጥቁርም አይደሉም። አምስት ወይም ስድስት ቢሆኑ ነው። የተወሰኑት ጣራ ላይ ነበሩ። ገና ከቦሌ አውሮፕላን ጣቢያ እንደወጣው ነው አንድ ሰማያዊ መኪና መንገዱን ዘጋው። አንዱ ወርዶ መተኮስ ጀመረ። ሌሎች ከፎቅ ይተኩሱ ነበር። መኪናዬ ግን ጥይት አይበሳውም ነበር። ምንም አልደነገጥኩም። ሾፌሬ ግብፃዊ ነበር። መኪናውም የኛው ነበር። ቀኝ ወደ ኋላ ዙረህ ተመለስ አልኩት። ሶስቱን የገደሏቸው የኛ ደህንነቶች ነበሩ።
Three were killed by our security officers.
ሙባረክ በተለይም በመጨረሻው የአንቀጥቅጠህ ግዛ ዘመናቸው ለይቶላቸው ነበር። እርሳቸው ላይ ብዕሩን ያነሳ የካይሮ ደራሲ ይቆነጠጣል። በሙባረክ ቤተሰብ የተሳለቀ ኮሜዲያን ይኮረኮማል። ሙባረክ ታፍረውና ተከብረው ነበር የኖሩት። በውድም በግድም ቢሊዮነርም ነበሩ። ቤተሰባቸው ወደ 80 ቢሊዮን ዶላር ሀብት እንዳለው ይነገራል። አንድ ቀን ታዲያ ድንገት ታህሪር አደባባይ ተጥለቀለቀች። የአረቡ ጸደይ ከተፍ አለ። ተንቀጥቅጦ የተገዛላቸው የምስር ህዝብ አንቀጠቀጣቸው። ታንክ ቢልኩ፣ ጥይት ቢያርከፈክፉ ወይ ፍንክች። እንደ ጎርጎሮሳውያኑ በ2011 ላይ ለሰፊው ህዝብ ጥቅም ሲባል ስልጣኔን ለቅቄያለሁ አሉ። ግብጾች ዘመናዊው ፈርዖን ስልጣን ለቀቀ ብለው በደስታ እንባ ተራጩ። የፈርዖን መሸኘት ግን ሌላ ፈርዖን እንዳያመጣ አላደረገም። ዛሬ ግብፃውያን ለሙባረክ ያለቅሳሉ ወይስ ማረን ሙባረክ ይሉ ይሆን? ሙባረክን የሸኘው የታሕሪር አደባባይ ሬሳቸውን ሲሸኝ ምን ይል ይሆን?
አድማጮቻችን፣ የዚህን ዘገባ ዝርዝር ነገ በድረገጻችን ላይ ታገኙታላችሁ። እንግዲህ ለዛሬ ያልነውን በዚህ ያጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን በአጭር ሞገድ፣ በሳተላይት፣ በፌስቡክ እና በአህዱ ኤፍኤም 94.3 ዘውትር ከሰኞ እስከ አርብ ማድመጥ ትችላላችሁ። የዛሬውን መርሃ ግብር ያሰናዳችው ጥበበ ስላሴ ጥጋቡ፣ ስቱዲዮ ማኔጀራችን ኦስካር ቦንጋ ነበረ። ምህረተ ስላሴ መኮንን መርሃ ግብሩን በመምራት አብሬያችሁ ቆየሁ። ነገ በዚሁ ሰዓት እስከምንገናኝ መልካም ጊዜ እንመኝላችኋለን።